በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መኮንን ዘኢያደሎ ለገጽ ለሰው ፊት የማያዳላ ኃጢአትን ፍጹም ይቅር የሚል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም የእናቱ የእናታችን የቅድስት ድንግል ማርያም ስሟ ካከበራቸው ከወደዳቸው ቅዱሳን ጋር ለዘላለም የተመሰገነ ይሁን። እንግዲህ ዛሬ ማስተላለፍ የተፈለገው መልእክት ስለ ወርሃ ጳጉሜ ነው። እንግዲህ ወርሃ ጳጉሜ እንደ ኢትዮጵያ አቆጣጠር 13ኛ ወር ሆና ትታሰባለች፣ ትቆጠራለች ማለት ነው። በአውሮፓውያንና በእኛ በኢትዮጵያን አቆጣጠር መካከል የዘመን አቆጣጠር መካከል ልዩነት እንዳለ ይታወቃል። ልዩነቱ ያለው በቀናትም በዓመታትም በወራትም ነው። እንግዲህ ልዩነቱ ያለው እንግዲህ እንደ ኢትዮጵያ ዘመን አቆጣጠር ጳጉሜን 13ኛ ወር ስናደርጋት በውጭው አቆጣጠር ደግሞ ወር ላይ በመጨመር ወሮች ላይ ወራት ላይ በመጨመር አንድ ቀን በመጨመር ከቀን ጋር አንድ አድርገው ይቆጥሯታል። እንደኛ ደግሞ ዓመቱ ላይ አንድ ወር በመጨመር 13ኛ ወር አድርገን እንቆጥራታለን ማለት ነው። እንግዲህ ወርሃ ጳጉሜን በመጀመሪያ የስሟን ስያሜ ስናነሳ ስሟ ኤፓጉሜኔ ከሚል የግሪክኛ ቃል የመጣ ነው። ትርጉሙም ጭማሬ ማለት ነው። በግዕዝኛው ተውሳክ የምንለው ማለት ነው። ጭማሬ ማለት እንግዲህ ያው ወርሃ ጳጉሜ እንደኛ ወር አድርገን እንቁጠራት እንጂ ሌሎቹም ከወር ጋር ደምረው ቀን አድርገው ይቆጥሯታል። በሁሉም ዓለም የዘመን አቆጣጠር በሁሉም ሀገራት የዘመን አቆጣጠር ውስጥ ቀኒቱ አለች። ልዩነቱ ምንድን ነው? እኛ እንደ ኢትዮጵያ አቆጣጠር ወር እናደርጋታለን። እነሱ ደግሞ በወሮች ላይ እየጨመሩ አንዳንድ ጊዜ እየቀነሱ አንዳንድ ጊዜ እየጨመሩ ይቆጥራታልና ልዩነቱ ይህ ነው። እንግዲህ ወርሃ ጳጉሜን ጭማሬ የተባለው ምንድን ነው? ወሮችና ቀናት ሲቆጠሩ 24 ሰዓት እየሞሉ ወር እየሞሉ ኬኬሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት ይተርፋሉ። እነዚህ የተረፉትን ጊዜያት ወደ መጨረሻ ወስዶ 13ኛ ወር እናደርጋታለን ማለት ነው። ስለዚህ ከስሟ በመነሳት ጳጉሜን ማለት ተጨማሪ ማለት ነውና 13ኛ ወር ተብላ ትቆጠራለች። እንግዲህ ወርሃ ጳጉሜን በተለያየ ሁኔታ ከሌሎቹ ወራት እንዲሁም ደግሞ ከሌሎቹ የዘመናት አቆጣጠር ልዩ የምትሆንበት ብዙ ሁኔታዎች አሉ። አንደኛው ቀናቷ አጭር በመሆኑ ነው። የወርሃ ጳጉሜን ቀን 5፣ 6 በ600 ዓመት አንድ ጊዜ 7 ትሆናለች። እነዚህ ቀናት በመሆኗ ብቻ እነዚህ ቀናት ብቻ በመሆናቸው ወርሃ ጳጉሜን ልዩ ያደርጋታል ማለት ነው። ምክንያቱም ሌሎቹ አውራህ 30 30 ቀናት ናቸው ያሏቸው። ወርሃ ጳጉሜን ግን 5፣ 6፣ 7 ነው የምትሆነው። እንግዲህ 6 የምትሆነው በአራተኛው ዓመት አንድ ጊዜ ነው ማለት ነው። አንዳንዶቹ በዘመነ ሉቃስ፣ አንዳንዶቹ ደግሞ በዘመነ ዮሐንስ አድርገው ይቆጥሯታል። በዘመነ ሉቃስ የሚሉት ዘመነ ሉቃስ ሲወጣ፣ በዘመነ ዮሐንስ የሚሉት ደግሞ ዘመነ ዮሐንስ ሲገባ 6 ቀን የምትሆን ስለሆነች በዮሐንስም በዘመነ ሉቃስም ሰጥተው ጳጉሜን 6 ትሆናለች ማለት ነው። ሌላው በዋናነት ወርሃ ጳጉሜ ልዩ የምትሆንበት ምክንያት ዕለተ ምሪያ የምትባለው ቀን የምትውልበትና የምትታሰብበት ቀን ነው። ጳጉሜ 5 ቀን ዕለተ ምሪያ ትባላለች። ዕለተ ምሪያ ማለት አመልካች ቀን ማለት ነው። ማንን ታመለክታለች? ልደተ ኢየሱስ ክርስቶስን ታመለክታለች። ጳጉሜ 5 ቀን ሐሙስ ከሆነ ልደትም ሐሙስ ነው የሚሆነው። በዘመነ ዮሐንስ እንኳን 6 በሆነችበት ሰዓት ጳጉሜ 5 ቀን ረቡዕ ቢውል በ28 ረቡዕ ልደተ ክርስቶስ ይውላል ማለት ነው። ስለዚህ ዕለተ ምሪያ አመልካች ቀን በጳጉሜ 5 ቀን ስለምትውል የአመልካች የልደተ ክርስቶስን አመልካች ቀን ስለሚገኝባት የተለየ ያደርጋታል ማለት ነው። ሌላው ደግሞ ስሟ ቅድም ከስሟ ጋር አያይዘን ያልገለጽነው ነገር ቢኖር ስሟ ከግሪክ የመጣ ሲሆን ሌሎቹ ወሮች ለምሳሌ መስከረም፣ ህዳር፣ ታህሳስ ማለት መስከረም ከረመ ካለው፣ ጥቅምት ጠቀመ ካለው፣ ህዳር ሀደረ ካለው፣ ታህሳስ ሐሰሰ ካለው የኢትዮጵያ ቋንቋ ከሆነው ከግዕዝ ቃል የተገኙ ናቸው 12ቱም ወራት። ይቺ ጳጉሜ ግን ከግሪክ ቃል የተገኘች በመሆኗ ልዩ ያደርጋታል ማለት ነው። ሌላው በጳጉሜን ወር ጾመ ዮዲት ማለትም ከሁለቱ ፈቃደ አጽዋማት መካከል አንዱ የሚጾምባት ወር በመሆኗ ልዩ ያደርጋታል። እንግዲህ ሁለቱ ፈቃደ አጽዋማት የሚባሉት በወርሃ ጽጌና በጳጉሜን ነው። እንግዲህ በጳጉሜን የሚጾመው ጾም ደግሞ የጾመ ዮዲት ይባላል። ጾመ ዮዲት እንግዲህ ዮዲት ስንል ዮዲት ጉዲት በኢትዮጵያ በ9ኛው መቶ ክፍለ የነበረችውን ሳይሆን በመጽሐፍ ቅዱስ ከሆሎፎርኒስ ጋር በሆሎፎርኒስ ዘመን በፋርስ ዘመነ መንግስት በናቡከደነጾር ዘመነ መንግስት በዚያ ጊዜ የነበረች ዮዲት ናት። እሷ የእስራኤልን ጠላት ድል ለማድረግ ጾም ጾማለች። ይህም ጾም የጾመችበት ወርሃ ጳጉሜን ስለሆነ የወርሃ ጳጉሜን ጾመ ዮዲት በመባል የሚባለው የፈቃድ ጾም የሚጾምበት በመሆኑ ልዩ ያደርጋታል ማለት ነው። በተጨማሪ እንግዲህ በርካታ በረከቶች ያላት ወርሃ ጳጉሜ ብትሆንም ዋና ዋናዎቹን ነው እያነሳ ያለውና በወርሃ ጳጉሜ ደግሞ የምጽአት ቀን የሚታሰብባት ወር ናት። የምጽአት ቀን እንደሚታወቀው እንግዲህ በሙሉ የጳጉሜ ቀናት የምጽአት ምጽአተ ወልደ አብን የሚያስታውስ ቃለ እግዚአብሔር ነው የሚነበበውም ዝማሬውም ቅዳሴውም ማህሌቱም ማለት ነው። ይህ የምጽአት ቀን የሚታሰብበት ወር በመሆኑ ነው። ለምን በወርሃ ጳጉሜ የምጽአት ቀን ይታሰባል ከተባለ ወርሃ ጳጉሜ የዘመናት ማካተቻ መጨረሻ እንዲሁም ደግሞ ወደ አዲሱ ዘመን መሸጋገሪያ ናት። ምጽአትም ከዚህኛው ዓለም ወደዚያኛው ዓለም ከዚህ ዓለም ወደ መንግሥተ ሰማያት የመሸጋገሪያ ወቅት ጊዜ በመሆኑ ከዚህ አንጻር ምጽአተ ወልደ አብ የሚታሰብበት ወደ አዲስ ዘመን ወደ አዲስ መንግስት ወደ አዲስ ሕይወት የሚተላለፍበት እንደመሆኑ መጠን ወርሃ ጳጉሜም ወደ አዲስ ዘመን የምንሸጋገርበት ዘመን መሆኗን አባቶቻችን በጳጉሜን ወር የምጽአት ቀን እንዲታሰብ ስርዓት ሰርተውልናል። ሌላው በወርሃ ጳጉሜ እንደ ኢትዮጵያ ቤተ ክርስቲያን የቅዱስ ሩፋኤል በዓልና ርህወተ ሰማይ ይከበራል። ቅዱስ ሩፋኤል ማለት እንግዲህ ሩፋኤል ጦቢያና ጦቢትን እንዲሁም ወለተ ራጉኤልን ፈውስ የሰጠበት ቀን ነው። በዚህ በጳጉሜ 3 ቀን ደግሞ ርህወተ ሰማይ ተብሎ ይጠራል። የሰማይ መከፈት ማለት ነው። በዚህ ዕለት ሰማያት ይከፈታሉ ማለት ነው። ሰማይ ይከፈታል ማለት እንግዲህ በር ሲከፈት፣ መጋረጃ ሲገለጥ ከውስጥ ያለው እንዲታይ ምዕመናንም በዚህ ቀን የሚጸልዩት ጸሎት ያለምንም ከልካይ ውስተ ንዋየ ሰማይ ያርጋል በማለት የተገለጸ ቋንቋ ነው እንጂ ሰማይ በሰማይ መከፈት መዘጋት ኖሮበት አይደለም። እንግዲህ ሌላው ወርሃ ጳጉሜ በወርሃ ጳጉሜ የወር ቅጥረኞችና የቤት ኪራይ ደመወዝ አይከፈሉባትም እንደ ኢትዮጵያ ማለት ነው። በሌላው ዓለም ግን ከሌሎች ወራት ጋር ተጨምራ ስለምትቆጠር በዚያው ታስባ ነው። እንደ ኢትዮጵያ ግን የቤት ኪራይና የወር ደመወዝ የቀን ሰራተኛ ካልሆነ በስተቀር አይከፈልባትምና በዚህ ቀን በጎ ስራ የምንሰራባት ልዩ ወር ናት ማለት ነው። እንግዲህ በወርሃ ጳጉሜ እንደ ኢትዮጵያ የተለያዩ በረከቶች አሉን። ለኢትዮጵያ የተለየ ስም፣ የተለየ የዘመን አቆጣጠር፣ ወደ አዲስ ዘመን ወደ አዲስ ሕይወት የምንገባባት ያለፈውን ባለፈው ዓመት የሰራነውን ኃጢአት ረስተን ንስሐ ገብተን ነስተን ንስሐ ገብተን ወደ አዲሱ ዘመን የምንተላለፍባት ዘመን ስለሆነች በዚች ወር ንስሐ ገብተን ሥጋ ወደሙን ተቀብለን ተዘጋጅተን እንድንኖር ፈቃድ እግዚአብሔር እርዳን እላለሁ። በተጨማሪ እንግዲህ በወርሃ ጳጉሜ ምዕመናን ምቹ ሁኔታ ያላቸው በቤተ ክርስቲያን፣ ምቹ ሁኔታ የሌላቸው ደግሞ በየወንዙ እየሄዱ ይጠመቃሉ። የሚጠመቁት በወርሃ ጳጉሜ ቅድም እንደገለጽኩት ርህወተ ሰማይ ስለሆነ ውሆች ይባረካሉ ተብሎ በትውፊት እንዳገኘ ነው ይባረካሉ ተብሎ ስለሚታመን ምዕመናን ወደ ወንዝ እየሄዱ ይጠመቃሉ፣ ከደዌያቸው ይፈወሳሉ። እንዲህ የሚያደርጉት እንግዲህ ያለፈውን ዘመን ያደፈውን ሰውነታችንን አንጽተን ወደ አዲሱ ዘመን በሰላም አሸጋግረን በማለት ልመና በማድረግ ነው ጸሎት ጥምቀት የሚጠመቁት ማለት ነው። እንግዲህ ወርሃ ጳጉሜ ለኢትዮጵያ ኢትዮጵያን ስመጥር ያደረገቻት የተለየ ቁጥር፣ የተለየ አሃዝ፣ የተለየ እውቅና እንዲኖራት በዓለም መድረክ ኢትዮጵያ እንድትታወቅ ካደረጓት አንዷ ወርሃ ጳጉሜን ናት። ምክንያቱም ወርሃ ጳጉሜን 13ኛ ወር ናት በኢትዮጵያ ዘመን አቆጣጠር። ቀኗ 5ና 6 7 ናት። እንግዲህ የዘመን መለወጫ መስከረም 1 ቀን የሚከበርባት ማለት ነው። እሷ ካለፈች በኋላ አዲስ ዘመን የምንቀበልባት በመሆኗ ኢትዮጵያ በተለየ አቆጣጠር በዓለም መድረክ እንድትታወቅ ካደረጓት ነገሮች መካከል አንዷ ወርሃ ጳጉሜን ናት። ለምን ቢባል እንግዲህ ወራት በዓመቱ ያሉት ወራት በሌሎች አህጉራት 12 ናቸው። እንደ ኢትዮጵያ ደግሞ 13 ወራት ነው ያለውና እነዚህ በዚች ወር ምክንያት ኢትዮጵያ በልዩ ሁኔታ እንድትታወቅ አድርጓታል ማለት ነው። እንግዲህ ወርሃ ጳጉሜ ደግሞ ወሯ እንደ ሌሎች ወራት 30 ሳይሆኑ 5 እና 6 የምትሆን በመሆኗ 5 እና 6 ቀናት እነዚህ የተወሰኑ ቀናት ወር መሆናቸው ልዩ ያደርጋታል ማለት ነው። እንግዲህ አንድ አባት ቅኔ በጳጉሜን በወርሃ ጳጉሜን ቅኔ ሲያደርጉ የዳዊትን ታሪክ አንስተው ይቤ ዳዊት ወርሃ ጳጉሜን ንጹሕ ንዑስ አነ እምአኀዌ አውራህ ብለው ተቀይተዋል። ይህን ያሉበት ምክንያት ምንድን ነው? ያው በሰምና ወርቁን መተንተን አስቸጋሪ ቢሆንም ዳዊት ንዑስ አነ እምአኀዌ ወወሬዛ በቤተ አቡዬ ብሏልና እኔ ከወንድሞቼ ይልቅ ታናሽ ነኝ። ታሪክ እንደሚነግረን መጽሐፍ ቅዱስ እንደሚነግረን ንጉሥ ዳዊት ታናሽ ነው፣ በግ ጠባቂ ነበረ። አባቱ እሴይ ያቀረባቸው ታላላቆቹን አካለ ግዙፍና ቁመተ ረጃጅም የሆኑትን እነ ኤልያብን ነበር ያቀረበው። እግዚአብሔር እነሱን አልመረጠም። ንጉሥ ዳዊት ሲመረጥ ታናሽ በመሆኑ ንዑስ አነ እምአኀዌ ወወሬዛ በቤተ አቡየ አኀዌ ሰሰንዳያነ ወልሂቃን ወኢሰብረ ቦሙ እግዚአብሔር፣ እግዚአብሔር ወንድሞቼ ታላላቅ በመሆናቸው አልወደዳቸውም፣ እኔን ታናሽን ግን መረጠኝ ይላል፣ መረጠኝ ይላል። ጳጉሜንም ከወርሃት መካከል አጭር ብትሆንም ተመርጣ ብዙ ታሪክ የተጻፈባት ብዙ ድንቃ ድንቅ ነገሮች ለኢትዮጵያ ጸጋ ያበረከተች በዓለም መድረክ እንድትታወቅ ያደረገች ትንሿ ወርሃ ጳጉሜ ናትና በዚህ በወርሃ ጳጉሜ እንግዲህ ያለፈው ዘመን በቃን ብለን ያለፈውን ዘመን ያሳለፍነውን ኃጢአትና በደል ንስሐ ገብተን በአዲሱ ዘመን በአዲስ ሕይወት በአዲስ ንስሐ አዲሱን ዘመን ተቀብለን እንድንኖር አምላካችን በቸርነቱ ይርዳን። በመጨረሻ የማስተላልፈው መልእክት ቢኖር እንኳን ከ2017 ወደ 2018 በሰላም አሸጋገራችሁ። አዲሱን ዘመን የሰላም፣ የጤና፣ የፍቅር ዘመን ለሁላችንም ያደርግልን ያደርግላችሁ እላለሁ። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።